ምክንያት የሌለው የምርቶች ዋጋ መጨመር እየተስተዋለ እንደሆነ የተገለጸ ሲሆን፣ ይህም አሸባሪው የህወሓት ቡድን ከፈጠረው የኢኮኖሚ አሻጥር አንዱ ነው ተብሏል። ይህን ችግር ለመቅረፍም የንግዱ ማህበረሰብ በኢኮኖሚው ላይ የራሱን አስተዋጽኦ በማበርከት ሀገርን መታደግ ይገባል ነው የተባለው። በመድረኩ የተገኙ ተሳታፊዎች በርካታ ሀሳቦችን ያነሱ ሲሆን፣ አሁን ላይ ከትርፍ ይልቅ ቅድሚያ ለሀገር ትኩረት የሚሰጥበት ጊዜ መሆኑን ጠቅሰዋል። የሚጠበቅባቸውን ሀገራዊ ኃላፊነት ለመወጣትና የሚስተዋለውን የኢኮኖሚ አሻጥርና የዋጋ ንረት ለመቀልበስ የበኩላቸውን ድርሻ እንደሚወጡ ተናግረዋል።
ጦርነቱ በግንባር ላይ በላብም በደምም በሕይወትም የተቀላቀለ መስዋዕትነት የሚከፈልበት ጊዜ ነው። ይሄ ህብረተሰብ ደግሞ ተራራም ገዥ መሬትም ሳይመርጥ በያለበት ያለ መሪ፣ መሪ አስፈላጊ አይደለም፣ ያለ መሪ በሀገር ውስጥ የሚደረግብንን የኢኮኖሚ አደጋን ለመከላከል ውስጡን እምነቱን አዛኝነቱን ዘርግቶ የሚታገለው የኢኮኖሚ ጦርነት ነው። እዝነት የተቀላቀለበት፣ እምነት የተቀላቀለበት፣ ቁጭት የተቀላቀለበት ምንም መሪ ለዚህ አያስፈልገው። አንድ ቁጥር ቅድም እንደ ክብር ሚኒስትራችን እንዳስቀመጡትም እያንዳንዳችን ድርሻችን መውሰድ መቻል አለብን። አምራችም አከፋፋይም እነዚህን የሚያቆራኘው የህብረት ስራ ማህበርም ቢሆን ኃላፊነታችንን መውሰድ መቻል አለብን። ፈተናው የአጭር ጊዜ ነው የሚሆነው፣ ረጅም ጊዜ እንደማይሆን እርግጠኛ ነኝ። ይህን ፈተና ለማለፍ እዝነት ነው በዚህ ሰዓት መቅደም ያለበት። በገበያው እየተረበሸ ያለው ምርቱ አጥቶም አይደለም። ያለን ምርት በአገር ቤት ውስጥ የሚመረተው ምርት ነው አሁን እጥረት፣ ከፍተኛ የዋጋ ንረት ያለው። ሲጀመርም የአገር ቤቱ ንግድ ነው አብዛኛው ህዝባችንን የሚጋብዘው። የአገር ቤቱ ምርት ነው አብዛኛው ህዝባችን የሚጠቀምበት። ከውጭ የምናመጣቸው ምርቶች የሚጠቀሙ ጥቂቶች ናቸው። አሁን ብር ያላቸው መለስተኛ store ነው በቤታቸው የፈጠሩት። ቅድም ሚኒስትራችን እንዳስቀመጡትም ያው ጦርነት ብቻውን አይመጣም፣ ከመረበሽ ጋር ነው የሚመጣው፣ ከረብሻ ጋር ነው የሚመጣው። እነዚህ ነገሮች መሰረት አድርገን ይሄንበት ያለው ሁኔታ ጥሩ ስላልሆነ ይሄን ተልዕኮ ሁላችንም ቅድም እንደተነገረውም የአንድነት መንፈስ ውስጣችን ላይ አሳድረን ቁጭት አድሮብን ተልዕኮን ይዘን ሄደን በያለንበት መንቀሳቀስ ያለንበት ይመስለኛል። የሀገር ቀውስ የጋራ ነው፣ ማንንም አይመርጥም። የሚመርጠው አካል የለም። ይሄ ደግሞ የገበያው ጦርነት ሁሉንም ነው የሚያካትተው፣ አቅም ያለውም አቅም የሌለው ነው። ስለዚህ ይህን ፈተና ተረጋግተን ተቀናጅተን ተወዳድረን ሳይሆን ተቀናጅተን ልንወጣው የሚችል ፈተና ስለሆነ በዚህ በኩል እኔ እንደ ኩባንያዬ እንደ ወንዶ ኩባንያ መወስደው በቁጭት ነው። ባለ አቅም እቺን ሀገር የኢኮኖሚ አሻጥሯን አትርፈን የነገ የሚነጋውን ቀን ማየት ነው እኔ የምፈልገው። ሌላ ነገር ምንም ብዙ ነገር ሊናገር መጥቼ ነበር፣ መናገርም አልችልም። ምክንያቱም ይሄ የተለየ ተልዕኮ ያለው በመሆኑ።
እኔ በምነግድባቸው ወይም በምሰራባቸው ዘርፎች ላይ ወይም በማምረት ሂደት ላይ ብዙ ተግዳሮቶች አሉና አንዳንድ ነገሮችን በፊት ጠይቀናችሁ እናቅ ነበረ። እናንተን ይሄን ፍቱ፣ ይሄን አድርጉ፣ ይሄን አጉላችኋል ብለን። አሁን ግን ይሄን የማለት ሞራሉም አቅሙም የለንም። እኛንን መውሰድ ያለብን ይሄን ጉዳይ። አሁን ምንም እናንተን መጠየቅም ማለትም አድርጉልን የምንላችሁ ነገር የለም። አገር ችግር ላይ ነው ያለችው ብላችሁ ነግራችሁናል፣ እናውቀዋለን። እንኳን አይደለም ቤታችን ገብተን በየስልኮቻችን ላይ ያሉትን ተአምራትና ዘግናኝ ነገሮች እናውቃለን። እኔ ሌላ ሀገር የለኝም። ምናልባት ሁለት ሀገር ያለው ሊኖር ይችል ይሆናል፣ ወይም አንድ እግሩን እዚህ ተክሎ አንድ እግሩን ሌላ ጋር ተክሎ ሊሆን ይችላል ያለው። አብዛኛው ኢትዮጵያዊ፣ አብዛኛው አምራች፣ አብዛኛው 99% አምራች የሆነው የኢትዮጵያ ሕዝብ እዚሁ አንድ ሀገር ብቻ ያለው ነው። ስለዚህ የእርሶን ጥያቄ ተቀብለን የሀገርን ጥሪ ተቀብለን ማንተገብር ከሆነ አገር ትዳር አይደለም። ሲፈርስ ተካፍለን የምንወጣው ነገር የለም። እንደዛ የሚመስለን ነጋዴዎች አገር እንደ ትዳር የምናስብ ከሆነ ተሳስተናል። እዚህ የመጣነው ሰላም ስለሆነ ነው። በጣም የሚገርሞት ክቡር ሚኒስተር፣ እኔ በቆሎ የመግዛት ልምድ አለኝና ለልጆቼ በቆሎ ገዝቼ ስሄድ አንድ 10 ብር አለችኝና የሚጠበሰው ስላት እሱ 12 ብር ነው አለችኝ። አንድ በቆሎ። እዚህ ደረጃ ደርሰናል። ምናልባት እኔ በቆሎ የምገዛው ለቄንጥ ሊሆን ይችላል፣ ኢኮኖሚያዊ አቅሜ ከፍተኛ ስለሆነ ማለት ነው። ግን ያንን afford የማያደርግ ህዝብ እየፈጠርን ነው ያለነው። ይሄ የመንግስት ችግር ብቻ አይደለም። እኛ ነጋዴዎቹ፣ እኛ አምራቾቹ የፈጠርነው ችግር ነው። እኔ ጥያቄ የሆነብኝ ይሄን ነገር የት ነው ወስደን ምንበላው? የት ነው ምንሰራው? ምን ልናደርገው ነው? እኔ ፋብሪካዬን ነቅዬ ተሸክሜ እወጣለሁ? ቢሆን እንደው የመሄጃው access ኡ እንኳ ቢኖረኝ፣ ያስቀመጥኩትም ብር እንኳ ባንክ ሄዶ የመውሰጃ ጊዜ አይኖረኝም። አገር ካልተረጋጋ፣ አሁን ከምንሰማው አስከፊ ነውረኛ ስራ አንጻር ሲታይ፣ ከዚህ ባሻገር አሁን እኔ ትርፌን አላስብም። በግሌ ትንሽዬ የገበያ ማዕከልም አለችኝ፣ ፋብሪካም አለችኝ። መነሻ ማድረግ ይችላሉ። ስልኬን ይዘው 3 ወርም ቢሆን 2 ወር የሞል ክራዩን ነፃ አደርጋለሁ ለሰራተኞቹ፣ መነሻ ሊሆን ይችላል። ከፋብሪካ የሚወጡትንም አደርጋለሁ። ምክንያቱም እኔ ነገ አይርበኝም። ጎበዝ፣ እኛ ሀገር እኮ ፈረንጅ ሲለምን አይተናል እኮ። እንደዛ እኮ ነው የምንሆነው እኛም። እነዛ ፈረንጆች ብር ስለሌላቸው አይደለም፣ በዜግነት የሚከፈላቸው የነበሩ ሰዎች ናቸው። ዛሬ ሰልችተውን እነሱ ሲመጡ መስኮት እንከፍታለን። የመጀመሪያ ሰሞን በስመ አብ ወልድ እያልን 50 ብር ሲጠይቁን 200 100 እያደረግን ነበር ምንሰጥ የነበረው። ይሄ እኛ ጋር የማይመጣበት ምክንያት የለም። ስለዚህ መንግስት እግር ላይ ወድቆ ነው እየለመነ ያለው ብዬ ነው እየገመትኩ ያለሁት። አገራችንን እናድን ሊያደርጉ የሚችሉት ይሄ ነው። ይሄን ስላችሁ እኔ መንግስት ላይ ችግር የለም ማለት አይደለም። እሱ ሌላ ጊዜ እንጠይቃቸዋለን። እሱን ሌላ ጊዜ እንፈተዋለን። ስለዚህ በዚህ አግባብ እንሂድ። ሌላው ከእናንተም መምጣት መቻል ያለበት፣ መሪዎቻችን ስለሆናችሁ፣ የመረጥናችሁ ስለሆናችሁ መምጣት መቻል ያለበት እስር ድረስ ፈትሹ መዋቅራችሁን። ሙስናው በአንጻራዊነት አስቸግሯል። እዚህ 100 ጀሪካን ዘይት የደበቀውን ትተው 50ና 10 የያዘውን የሚቀጡበት የሚያሽጉበት ስርዓትን መፈጠር መቻል የለበትም። ይሄም እኛ ውስጥ ልዩነት ይፈጥራል። እንደ አጠቃላይ በአዋጅ ደረጃ አውጥታችሁ ማንም ሰው stock መያዝ አይችልም። ምን አለበት? ምን እንሆናለን? እኛ እኮ በትልቅ በሚያምር መኪና ነው እየሄድን ያለ ነው። ይሄን ብናደርግ ምንድን ነው የሚጎዳን? አይጎዳንም፣ አገር ለማፍረስ ካላሰብን በስተቀር። ስለዚህ እናንተ አጥብቃችሁ መሄድ መቻል አለባችሁ። መዋቅራችሁን አጠናክሩ። ወደ እስር ያለውን እኛን የምትቀጡንን ያክል ወይም ከዛ እጥፍ በላይ የእናንተም ሰራተኞች አጥፍተው ሲገኙ መቀጣጫ አድርጓቸው። አድሏዊ ስርዓት ሊኖር አይገባም። ሌባ ብሔር የለውም። ብሔርተኛም አስተሳሰብም ሊኖረን አይገባም። ኢትዮጵያችንን እናድን ጎበዝ።
በተለይ በአሁኑ ሰዓት የሚንጸባረቀው ከዚህ ከዋጋ inflation በጣም እየጨመረ ነው። በዚሁ ከሄድን እኮ recession ም ሊሆን ይችላል። በቃ ውድቀት ነው የሚያጋጥመን። ስለዚህ ከውጭ ምንዛሬ ጋር የተያያዘው ነገር መታሰብ አለበት። ምን ማለት ነው? ከውጭ ምንዛሬ ጋር አንዳንድ local ምግቦች እኛ ጋር ያሉት ከውጭ ምንዛሬ ጋር ማያያዝ ነገር አለ። ካልተያዘ ለምንድን ነው የምንጨምረው? ሁለተኛ፣ ከውጭ ምንዛሬ ጋር የሚያያዘውን ነገር black market እኮ control መሆን አለበት፣ even መጥፋት አለበት። ባንክ የሚመነዘረውና black market የሚመነዘረው በጣም የትየለለ ከሆነ የኑሮ ውድነት ያስከትላል። ስለዚህ እዚህ ጋር ካልተሰራ በቀር ብዙ ጊዜ የሚታየው ነዳጅ ሲጨምር፣ የውጭ ምንዛሬ ሲጨምር ነው ኑሮ የሚጨምረው። Even ከጨመረ በኋላ ነዳጁ ሲቀንስ የኑሮ ውድነቱ አይቀንስም። ስለዚህ እዚህ ጋር ቢሰራ ጥሩ ነው። ሌላው በተለይ demand and supply የሚባለው አቅርቦትና ፍላጎት ላይ መስራት አለብን። የኑሮ ውድነት የሚያስከትለው አቅርቦቱ ላይ ስለማንሰራ ነው። አቅርቦት መጨመር አለበት። Even ይሄ ጊዜ ያልፋል፣ ሰላም ይመጣል። ያኔ መጨመር የለበትም ያላግባብ በተለይ የእኛ community መጎዳት የለበትም። ሁለተኛው ደግሞ አምራቹ ደግሞ መበረታታት አለበት። አሁን እኔ የምጠይቀው ከመንግስት፣ ከአምራቹ፣ ከማህበራት፣ ከነጋዴው የተወሰኑ ጠንካራ ሰዎች ተቋቁመው ቢነጋገሩ በቀጣይነት ችግሩ ሊፈታ ይችላል ብዬ አምናለሁ።
እዚሁ በሚመረት ምርት ከፍተኛ የዋጋ ንረት እየተፈጠረ መሆኑ ግልጽ ነው። ምንም የሚያነጋግር አይደለም። ምክንያቱም በብዛት ህገወጥ ነጋዴ የበዛበት የግብይት ስርዓት የሚያመጣው system መሆኑ ግልጽ ነው። በዚህም ምክንያት ያው ቅድም አንድ የስራ ባልደረባዬ ከኛ ዘርፍ ጋር ተያይዞ ያነሳቸው አንዳንድ ችግሮች አሉ።
እነዛ ችግሮች ናቸው አሁን ነገር እያባባሱ ወደዚህ ያመጡትና በአሁን ሰዓት መቼስ ሀገር ትልቅ ችግር ላይ ያለች የሰው ልጅ የሚበላውን ነገር የሚጠጣውን ነገር መደበቅ ማለት ሰውን ብድግ አድርጎ ከመግደል አይተናነስም። እሱም ብቻም አይደለም፣ ምርቱ በብዛት ወደ ሆድ የሚገቡ ምርቶች ሁላ expire date አላቸው። ቀናቸው ካለፈ በኋላ ለህብረተሰብ በሚውሉበት ጊዜ ለሰው ልጅ ጤና ጠንቅ ነው የሚሆኑትና የዛሬው ሀገራዊ ጥሪ በእውነት ትክክል ስለሆነ ከፍተኛ እርምጃ መወሰድ አለበት ብዬ ነው የማስበው። የሀገራዊ ጫናዎች ሁሌም በፊትም ነበሩ፣ አሁንም ይኖራሉ። ቅድምም እርስዎ እንዳሉት አባቶቻችን ከፍተኛ መስዋዕት ከፍለው ይህችን ሀገር አቆይተዋታል። ዛሬ ደግሞ እኛ ከፍተኛ መስዋዕት ከፍለን ይህችን ሀገር ማናቆያ ከሆነ ቅድም እዛ ጋር አንድ ወንድሜ እንዳነሱት ለማኝ ነው የምንሆነው። ከዚህ ልመና ለመዳን የግድ አሁን ሁላችንም መሰለፍ መቻል አለብን። የሚችለው ጦር ሜዳ ሄዶ መዋጋት አለበት። እዚህ የቀረው ደግሞ በገንዘቡም በጉልበቱም ቅድም ደግሞ እንደተባለው እዚህ ጋም በሚችለው ነገር ድጋፍ አድርጎ አሁን ያለብንን የሀገራዊ ችግር ተወጥተን ማለፍ መቻል አለብን። ይህንን በደንብ ነው ማምነው። ይሄን ለማድረግ ኢንዱስትሪዎቻችን አሁን መዘጋት የለበትም። ኢንዱስትሪዎቻችን በሙሉ አቅማቸው እንዲሰሩ ማድረግ፣ ንጹህ ነገር ለዜጎቻችን ማቅረብ መቻል አለብን። ብዙ ትርፍ ለማግበስበስ ተብሎ አንዳንድ ባዕድ ነገር ምግብ ላይ የሚጨመሩ ነገሮች በአስቸኳይ መቆም መቻል አለባቸው። እነዚህ ካልቆሙ ሀገር ልትቀየር ልትለወጥ አትችልም። በዚህም ነገር አድርገው የሚያተርፉ ሰዎች ደግሞ አይበሉትም። እያየን እኮ ነው። ከዚህ በላይ ምን ነገር አለ? እንበለዋለን ብለው እኮ ያከማቹ ሰዎች እኮ አልበሉትም። ይኸው በዓይናችን እያየን ያለ ነው። በንጹህ አእምሮ የሚሰራ ነገር ነው ፈጣሪ የፈቀደለትን የሚበላውና ይሄ ትክክለኛ ነው ብዬ ነው የምወስደውና አሁን በዚህኛው ባለው በመንግስት እየተወሰደ ያለው እርምጃ ትክክል ነው። እስከ ታች ድረስ ግን መውረድ መቻል አለበት። እስከ ታች ካልወረደ ይሄ አሁን ያቀረባችሁት ሀገራዊ ጥሪ ስኬታማ አይሆንም። ማንኛውም የእኛ ሀገር ችግሮች ከታች ነው ያሉት። ከቀበሌ ነው የሚጀምሩት። ከታች ከገበሬው ነው የሚጀምሩት። Quality ብንወስድ ከገበሬው ነው የሚጀምረው። ከገበሬው quality ጠብቆ ያልተመረተ ምርት ላይ ኢንዱስትሪ ጋር ሲመጣ ይጨናገፋል እንጂ ስኬታማ ሊሆን አይችልም። ስለማይሆን ይሄኛውን እስከታች ይውረድ የሚል ነገር ነው የሚኖረኝ። በተቻለ መጠን ያለን መስዋዕት ለመክፈል ፈቃደኛ ነኝ።
ሀገር ቆማ እየለመነችን ስለሆነ እንደ ዩኒየኖች፣ አዲስ አበባ ዩኒየኖች 148 መሰረታዊ ማህበራት አሉ። እስከ ዛሬም ድረስ ለትርፍ አልተቋቋምንም። አሁንም የትኛውም ሁኔታ ይቅረብ አለ ትርፍ ለመሸጥ እኛ ቆርጠን ተነስተናል። Already ጀምረናል። አንዳንድ ምርቶች እየገቡ ነው። እነዛ ምርቶችን የኢንዱስትሪና የግብርና ምርቶች እየገቡ ነው። ባለን ተሞክሮ አንጻር ዩኒየኖች ምንም አይነት አትራፊ ነገር ሳይዙ መሰረታዊ ማህበራት የሰራተኛ ጉልበት ብቻ እየያዙ መሰረታዊ የሆነውን ህዝቡን ጠቅላላ እንዲያገኝ እየሰራን ያለ ነው። ግብረ ኃይሉን አሁንም ደግሞ የሚቋቋመው ግብረ ኃይል ውስጥ በጣም ለቁጥጥር እንዲመች መናገር የምፈልገው እታች ወረዳ ድረስ መሰረታዊ ማህበራት አባል ይሁኑ። ለምን መለኪያ ይሆናሉ። ምርት መጥቶ እነሱ ጋር ከገባ በኋላ ለመከታተል ለመቆጣጠርም ይመቻል። የኮቪድ ተሞክሮ እንውሰድ። የተወሰነ ኢንዱስትሪ ምርቶች ቀጥታ እኛ ጋር ይገቡ ነበር። ለእያንዳንዱ ሰው በትክክል ለመሸጡ ማረጋገጫ አለን። ክትትል ለማድረግ ለመቆጣጠር ስለሚመች ያሉ ምርቶች በተገቢው መንገድ ይቅረቡልን። ለህዝቡ ያለ ታሪፍ ያለ ትርፍ ልናቀርባለን። ሁለተኛ፣ ከዚህ ቀደምም ጊዮን ላይ በነበረን ስብሰባ ክቡር ሚኒስትር ዴታ ነበሩ፣ አስመጪዎች ነበሩ፣ እዚህ አከፋፋዮች ነበሩ። የዘይት ነገር በጣም ንሮ ነበር። አንድ ነገር ነው የጠየቅናቸው። አሁንም ደግሜ ነው ይህን ማነሳው። የተወሰነ ምርት ቀጥታ አቅርበን ለህዝቡ እናቅርብ። ህዝቡ እንዲድን ህዝቡን እንድናገለግል ከፈለጋችሁ ዩኒየኖች አሁን ፎረም ደርሰናል። የሚቀጥለው ላይ ፌዴሬሽን እንገባል። የአዲስ አበባ ዩኒየኖች ማቅረብ አቅም አላቸው።
የተወሰነ ምርት ከውጭ import አድርጎ ማስገባት ይችላል። ስለዚህ ያለምንም ሰንሰለት ወጪ ሳይበዛ ቀጥታ ህዝብ ጋር ማቅረብ ስለምንችል እነዚህ መንገዶች ይመቻቹልን። ከዛ ውጭ ግን አሁን ባለው ለመስራት የተዘጋጀን መሆኑን ላሳሰብ እፈልጋለሁ።
ከሌላው መማር ካልቻልን ከንዋይ ያለፈ ነገር ከፊታችን እየመጣ ነው ያለው። So ለዚህ እኔ ሁላችንም በምንናገረው ልክ ጉዳዩን pain ኑን በደንብ sense አድርገን ይሄን ወደ pleasure መቀየር የምንችልበት እድል ግን አለን። ማይፈታ ችግር አይደለም። እንዴት እንፍታው? ንግግር ወደ ተግባር እንዴት ይቀየር? በምንችለው ልክ በአንድ ጀንበር ሁሉም ነገር ይሰራል ማለት አይደለም። የምንችለውን ሁላችንም በየደረጃችን ማድረግ ከቻልን ችግሩን ዳር ማድረስ ይቻላል። ሁሉም ሰው የሚችለውን ካረገ ማድረስ ይቻላል። ቅድም የንግድና ማህበራዊ ዘርፍ ምክር ቤት ምክትል ፕሬዚዳንት እንዳሉት እኔ ለ3 ወር ይሄን አድርጌያለሁ፣ የእኛ ዩኒየኖች ይሄን እናደርጋለን ብላችሁ ተነሱ። አሁን ያለን ይሄን ምርት አቀርባለሁ። አንዳንዶቻችሁ ዋጋ ተወደደ ነው ሲሉ የነበረው። አሁን አምራች ህብረት ስራ ማህበራት ያቀረቡት ዋጋ ከ4300 እስከ 4800 ብር ነው። ጤፍ ያዳነ ማኛ ነጭ ጤፍ 4800 ብር ብሎ ያቀረቡት ለገበያ ትስስር። ይሄንን ማጓጓዣውን ብቻ ችለው እዚህ ቀርቦ ያለ ትርፍ ቢሸጥ ትርፉ እኮ ህዝብና ሀገር ነው። ይቻላል። ገንዘብ ቀጥሎ ይመጣል። መጀመሪያ ሰው አገር ካለ ይሄን አረጋለሁ በሚል ነው እኔ መጀመር ካለበት ቢመስለኝ። የጎደሉ ነገሮች በዚህ ውስጥ የሚያጋጥሙ ችግሮች አብሮ አንስቶ ማየት ጠቃሚ ነው። ግን እኔ ይሄን አደርጋለሁ ከዩኒየኖች ካሉ አላውቅም። ልክ እንደ ንግዱ ማህበረሰብ ዩኒየኖቹም ቅድም ከዩኒየን ፎረም እንደተነሳ ሁሉ የዩኒየኖቹም assignment ወስደው መስራት መቻል አለባቸው። ይሄን ያህል ጤፍ አቀርባለሁ፣ ይሄን ያህል ዋናው ትርፌ በምንም አይነት profit margin ሳልጨምር ባመጣሁበት ዋጋ ተሳስሬ አቀርባለሁ። ይሄን ማድረግ ይሄንን commitment መግባት ከቻልን I think ችግሩን እንሻገረዋለን።
እኔ የብርሃን በመርካቶ ዩኒየን አዲስ ከተማ ክፍለ ከተማ የቦርድ ሰብሳቢ ነኝ። እንደ ዩኒየን እንደ ማህበር እየሰራን ያለን ስራ አለ። ይሄም በቂ አይደለም። አሁንም ብዙ ልንሰራ እንደሚጠበቅብን እናውቃለን። ብዙ ስራዎችን ለመስራት አቅደናል። ነገር ግን ጦርነትንም እኔ በደንብ አውቀዋለሁ። 16 ዓመት ሙሉ በጦርነት ውስጥ አሳልፌያለሁ። በምስራቅ ሶማሌ፣ በሰሜን ደግሞ ትግራይም ኤርትራም ውስጥ በጦርነት ውስጥ ነበርኩ። ከአንድም ሁለት ሶስት ጊዜ ቆስያለሁ። ጦርነት በጣም መራራ ነው፣ በጣም አስጠሊ ነው። ቢሆንም ከኢትዮጵያ ሀገሬ አይበልጥም ብዬ ዳግመኛ ለመዝመት ተመዝግቤ አሁን ጥሪ እየተጠባበቅኩ ያለሁበት ሁኔታ አለ። ከእናት በላይ ከሀገር በላይ ምንም ነገር የለምና። ሌላው በረሃብ ከመሞት በጦርነት መሞት ይመረጣል። ስለዚህ ህዝብ ከተራበ ሀገር ልትቀጥል አትችልም። ስለዚህ በዚህ ላይ ትኩረትና አጽንኦት ሰጥተን ልንሰራ ይገባናል የሚል ነገር አለ። ለምሳሌ ቻይናውያኖችን ብንወስድ ከዛሬ 40ና 50 ዓመት በፊት የነበሩበት አጣብቅኝና ስቃይ የጫማ ሶላቸውን ቀቅለው እስከ መብላት የደረሱበትና በቻይና ውስጥ ምንም የማይበላ ነገር የለም የሚባልበት ታሪክ የመጣው የእንዲህ አይነት አጣብቅኝ ውስጥ የገቡበት ጊዜ ስለነበረና ያን በጥረታቸውና በትግላቸው አልፈው ዛሬ ልዕለ ሀያል ሆነው ከአሜሪካ የሚፎካከሩበት ደረጃ ላይ ደርሰዋል። በመጨረሻ ይሄ ቀን ያልፋል፣ የማያልፍ የለም። ጦርነቱም አሸናፊነት ይጠናቀቃል። አሸባሪው ትህነግ እና አሸባሪው አሽከሩ ኦነግ ሸኔ ይደመሰሳሉ። አሻጥረኛ ነጋዴዎችም ልብ ይገዛሉ፣ ወደ ራሳቸው ይመለሳሉ። ኢትዮጵያ ወደ እድገት ማማ ትወጣለች። ይሄ ደግሞ የሁላችንም ጥረትና አንድነት የጋራ ተነሳሽነት ይጠይቃል። በመጨረሻ አንዲት አጭር መልእክት ብቻ አስተላልፌ ንግግሬን እቋጫለሁ። እኔ ብቻ ልብላ፣ አንተ አትብላ፣ አንተ አትካፈል፣ አንተ አትቅመስ የሚል ነገር ነው በሀገራችን ውስጥ እየታየ ያለው። እኔ ብቻ፣ ራስ ወዳድነት፣ ስግብግብነት፣ አልጠግባይነት፣ እነዚህ መንፈሶች በሙሉ በትግላችን ሊጠፉ የሚችሉ ናቸውና ዛሬ በእነዚህ ሁሉ ላይ እንደምንዋጋ፣ እንደምንጥል፣ እንደምናስወግድ ቃል ገብተን ከሄድን በእርግጠኝነት በሀገሪቷ ላይ ወይንም በከተማችን እየታየ ያለው የዋጋ ንረትና የዋጋ ውድነት ሊስተካከል የማይችልበት ምንም ምክንያት የለም። ትልቁ ነገር producer ኡ፣ wholesaler ኡ፣ distributor ኡ፣ retailer ኡና እንዲሁም ደግሞ consumer ኡ በቀጥታ ተቀራርበውና ተናበው አንዱ ለአንዱ አዝኖ አንዱ ለአንዱ ሲያዝን ነው ሀገር መቀጠል የሚችለው። ንግድም መነገድ የሚችለው ሀገር ሰላም ሲሆን ነው፣ ህዝብ ሲኖር ነው። ይህን ግንዛቤ አግኝተን ከሄድን ይህንን የማንለውጥበትና የማናስቀርበት ምንም ምክንያት የለም።
እንደ አዲስ አበባ ተጨባጭ ሁኔታ አንዳንድ ጊዜ ማለት እንችላለን በሰው ሰራሽ ችግሮች አሁን የተዋጊው ደጀን የሆነውን፣ በስንቅ የተዋጊው ደጀን የሆነውን ህዝብ ከመንግስት ጋር ጀርባ ለማሰጣታት እንደተባለው በቀንና በሰዓትም ልዩነት ትልልቅ የዋጋ ንረቶች እየተደረጉ ነው ያሉ ጭማሪዎች። በጣም የሚገርም ነው። እኔ አንዱ የዚህ ችግር ብዬ የምለው ምንድን ነው? እዚህ በምንናገረው ልክ በንግዱ ዘርፍም ቢሆን ወደ ታች ግንዛቤው ሰርጾ ሊታገሉ የሚገባቸውን፣ ሊወጡ የሚገባቸውን፣ ሊሰሩ የሚገባቸውን እየሰሩ ነው ወይ ስንል እታች ያለኑ ሰዎች በደንብ እናውቃለን። ተው የሚል ብዙም የለም። የሚጨምረው ደግሞ ሰበባ ሰበቦች በኪሱም በወረቀትም ይዞ ነው የሚቆመው። እነዚህን ያስወገደ የጦርነቱን ዓላማ አገርና ህዝብን ለማፍረስ፣ ህዝብን ለመበተን፣ አገርን ለማፍረስ፣ ህዝብን አትበትንም አገርን አታፈርስም በሚል ግብግብ ውስጥ መሆናችንን እንኳ በአግባቡ የሚያስረዳ የለም። እውነቱን ለመናገር በየበኩሉ ከሚያንጎራጉር በስተቀር። ስለዚህ እዚህ ላይ ቅድም ያየነው አንዱ በተቀናጀ አሰራር ከታች እስከ ላይ ይሄንን በሚዛኑ መታገል አለብን ተብሎ የተነሳው ትልቅ ነገር ሆኖ ተሰምሮበት የሚያዝ ነገር ነው ብዬ አምናለሁኝ። ያ ካልሆነ አምራች ለብቻን በለው፣ ሸማች ለብቻን በለው፣ ንግድ ለብቻን በለው፣ በየፊናችን በምንሄደው ነገር በየፊናችን መልስ ይሰጠናል እንጂ በተቀናጀ ሁኔታ ኃይል ሆነን የሚፈለገውን ነገር ማድረግ አንችልም። ስለዚህ ቅንጅት ያስፈልጋል።
ሌቦችንም እናውቃቸዋለን፣ ሌቦችንም እንቀጣቸዋለን የሚል አቋም ይዘን ነው ከዚህ ቤት መውጣት ያለብን። እድሉን ስላገኘው ደስ ስላለኝ ማለት ነው። ለዘመናት ዋጋ ሲከፍል የቆየ የነጋዴው ማህበረሰብ ስብስብ ነው። በተለይ ከፍተኛ ፋብሪካና ኢንዱስትሪ ያላቸው ተቋማቶች በሌባው ስርዓት ሲረገጥና ሲጨቆን የቆየ ማህበረሰብ ነው። አሁን ደግሞ ስለ ሮሮዬ ስለ ችግሬ ነገ ላውራ፣ አሁን ግን ህዝቤን አገሬን ኢትዮጵያ ልታደጋት የሚጠበቅብኝ ላርግ ብሎ ሲል ረጅም ወሬ አያስፈልገንም ማለት ነው። አሁን ከተማ ውስጥ ያልተለቀሙ ሌቦች፣ የሀገርና የህዝብን ደም የሚመጡ ተላላኪዎች ስላሉ እያንዳንዳቸውን መታደግ አለብን። የኢትዮጵያን ህዝብ ከእንደነዚህ አይነት አረመኔዎች መታደግ አለብን። ስለዚህ ነገ 2014 ላይ ህዝባችን የሚጠብቀውን አዲስ መንግስት፣ አዲስ አስተሳሰብ፣ አዲስ ህይወት በተስፋ እንዲጨብጥ ማድረግ አለብን እኛ። ስለዚህ ይሄን ማድረግ ካለብን ወስነን ቆርጠን ስግብግብነትን ታግለን ህዝባችንን እናርካ የሚል አቋም አለኝ።
ሁልጊዜ ከምንነጋገራቸው ከፖሊሲና ወይም ከረጅም ጊዜ መፍትሄዎች አንጻር ሳይሆን አሁን ላይ ያለንበትን ነገር ከመፍታት አንጻር መንግስትን ደግፈን ከመንግስት ጎን ሆነን መሰራት ያለባቸው ነገሮች ምንድን ናቸው ነው። ከውጭ ሀገር ወደ ሀገር ውስጥ የገቡ ምርቶች ማን እንዳስገባው፣ መቼ እንደገባ፣ ምን ያክል እንደገባ መረጃው አለ። ይሄ ከሆነ ምርቱ በአሁኑ ሰዓት አለ ወይስ የለም? የትኛው መጋዘን ላይ ነው የሚያስቀምጠው? አስመጪዎቹ register ያስደረጉት መጋዘን አላቸው ወይስ የላቸውም? ይህንን መረጃ በመጀመሪያ መያዝን ግድ ይለናል። በዚህ ረገድ ህብረተሰቡ በራሱ ህልውና ላይ የመጣበት ጉዳይም ስለሆነ እንዲተባበር መደረግም አለበት። ከአምራቾችም ጋር በተያያዘ አምራቾች ከመጠን በላይ ያከማቹትን አምራቾች መለየትን ይጠይቃል። መንግስት የውጭ ምንዛሪ ፍቃድን በመስጠት እንደዚሁም ደግሞ በማበረታታት ከቀረጥ ነፃ ዕድል በመስጠት በርካታ ግብአቶችን ለአምራቾቻችን ይሰጣቸዋል። ባመረቱት ልክ stock ኣቸውን እያወጡ እየሸጡ ነው ወይስ እየሸጡ አይደለም? Stock ላይ እንዳያስቀምጡ ምን መደረግ አለበት የሚለው መታየት አለበት። ከዚያም ጋራ ከጥሬ ዕቃ አቅርቦት ጋር በተያያዘ ምን አይነት ችግር አለባቸው አምራቾቻችን? ማለትም ምርት ያቆሙ አሉ፣ ምርት የቀነሱ አሉ፣ under performance እየሰሩ ማለት ማምረት ከሚችሉት በታች እያመረቱ ያሉ በርካታ ፋብሪካዎች አሉ። እነዚህን በመደገፍ እንዲያመርቱ ማድረግና አንደኛ የምርት እጥረት፣ ሁለተኛ የዋጋ መናር ሊሻሻል የሚችልበትን መንገድ መፍጠር እንደዚሁም ደግሞ የደበቁ ካሉ አውጥተው ወደ ገበያው መግባት የሚችሉበትን አጋጣሚ መፈጠር አለበት። በተለይ መንግስት ባወጣው መመሪያ መሰረት በፍራንኮ ቫሉታ፣ በዳያስፖራ account ም መንግስት በፈቀደው letter of credit ወደ ሀገር ውስጥ የገባው መንግስት ከቀረጥ ነፃ እነዚህ እነዚህ ምርቶች ይግቡ ሲባል indirectly የመጨረሻው buyer end user ኡ ሸማቹ በቀረጥ ይከፈል ይገባ የነበረው ገንዘብ እንዲደርሰው ነው እንጂ በመካከል ላይ ነጋዴውና አንዳንድ ስግብግብ የሆኑ ነጋዴዎች ብቻ የሚጠቀሙበት ከሆነ መንግስት እነዚህን ነገሮች በነፃ መፍቀዱ ትርጉም የሚያሰጠው ስላልሆነ ትልቅ ክትትል እንደሚጠይቅ እረዳለሁ። ከዚህ ጋር በተያያዘ በእኔ እሳቤ እንደ መፍትሄ አንደኛ ከዋጋ ማረጋጋት ጋር ተያይዞ በጣም በአስቸኳይ መውጣት ያለባቸው መመሪያዎች ካሉ ጥናትን መሰረት አድርጎ ነገሮች መሰራት ያለባቸው ይመስለኛል።
የንግድና ኢንዱስትሪ ሚኒስቴር አመራሮች የኢኮኖሚ አሻጥሩና ምክንያት የሌለው የምርቶች ዋጋ ንረትን ለመቆጣጠር ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል። አምራቾች፣ የንግዱ ማህበረሰብ እንዲሁም ባለድርሻ አካላት ችግሩን ለመቆጣጠር የሚያደርጉትን ተሳትፎ አጠናክረው ሊቀጥሉ እንደሚገባ አመራሮቹ ገልጸዋል።
ቀላል አይደለም። By the way ኢኮኖሚው ላይ ያለ ጦርነት፣ ኢኮኖሚው ላይ የሚደረገው ትግል ከብር ጋር የተያያዘ ስለሆነ ቀላል አይደለም፣ ከባድ ነው የሚሆነው። ስለዚህ እኔ I think ያላችሁ commitment ቅድምም ባስቀመጥኩት ብዙዎቻችሁም closely የምንሰራ ማህበራትም አላችሁ፣ ባለሀብቶችም አላችሁ። ተጠናክረን መስራት፣ ይሄን ማስቀረት መቻል by the way ህዝቡንም መታደግ ብቻ አይደለም እናንተንም ጭምር መታደግ ነው። የሆነን ነው የምላችሁ። በጅምላ ነው አንድ basket ውስጥ ገብቶ ምን ነጋዴው እኮ ምንም እንትን የለው፣ ምህረት የለው፣ ምን የለው ነው የሚባለው። አይተናል። ሲሚንቶ ውስጥ እኮ genuinely የሚሰሩ ሰዎችም ጨምሮ ነበር ብዙ እንትኖች ሲታዩ የነበረው ገር እዛ ኔትወርክ ውስጥ የሚያበላሸው ግን በጣም ጥቂት ነው። Distort የሚያደርገው system ኡ። ስለዚህ እኔ ይሄን እንትን ስንል በጋራ አብረን እስከ መጨረሻ practically ወደ ስራ ገብተን ቅድም እንደተባለው ማለት ነው፣ ያው ማውራት ቀላል ነው። ወደ ተግባር ሲሄድ ደግሞ challenge ኦች ስለሚኖሩ ያንን challenge ደግሞ መሸከም መጋፈጥ በጣም ያስፈልጋል። ስለዚህ ሁላችንም ለዚህ ready ከሆንን እኔ ቅድም ሲነሳ ነበር እኛ ትርፍም አንፈልግም፣ እነሱ ትርፍ አንፈልግም ሲሉ ግን ይህ ትርፍ አለመፈለጉን practically በሌላ ሰው ትርፍ እንዳይሸፈን መስራት አለብን አብረን ማለት ነው። ተጠቃሚው ላይ ደርሷል ወይ? አንዱ ስላልፈለገ ብቻ አይደለም፣ በመሀል ያለው the whole supply chain ኑን ካላየ ነው እዚህ ጋር ስለሰራን ብቻ ለውጥ አናመጣም። ትርፍ በመተው እንደውም ለሌባው ተጨማሪ ትርፍ አግኝተናል ነው system ኡ ካላስተካከል ነው። ስለዚህ ይሄ እንደ መንግስት እኛ ብዙ የጀመርናቸውም ነገሮች አሉ። በተለይ ስርዓቱን ለማስተካከል ከእናንተ የምንፈልገው ግን genuinely የእናንተንም ስም እያጠፋ ያለው የህብረተሰቡንም ችግር እያባባሰ ያለው በጋራ ሆነን የምንታገልበት መድረክ መኖር አለበት። ያ platform ሰርተን ከሄድን እኔ ብዙ ለውጥ እናመጣለን።
ሁላችንም እያንዳንዳችን የራሳችን አስተዋጽኦ ማበርከት ከቻልን ተስፋ ያላት ሀገር ነች፣ መበልጸግ የምትችል ሀገር ነች። ግን የእያንዳንዳችን አስተዋጽኦ ማበርከት ከቻልን ግን ይህ ሀገር ሰላማዊ ይሆናል። ለትንሽ ጊዜ ነው መሰናክሎቹ። አሁን አጥፊው ኃይል እያደረገ ያለው እድሜው እንዲቆይ ሳይሆን እንዲያጥር የሚያደርግ ነው። በራሱ እያደረገ ያለው እንቅስቃሴ አይተናል እኮ መሰረተ ልማት እንዴት እንደሚያወድም፣ የእያንዳንዱ ነጋዴ ቤት የእንስሳቱን እንዴት አድርጎ ጭምር የአርሶ አደር እንስሳት ጭምር እንዴት እንደሚያጠፋ አይተነዋል። ይሄ በአጭር ጊዜ መመከት የሁሉም ርብርብ ያስፈልጋል። ግን እዛ ያለው ግንባር ላይ ያለው ርብርብ እንደተጠበቀ ሆኖ ግን እዚህ ያለውን ጦርነት በአግባቡ መመከት በአግባቡ መግራት ካልቻልን ግን ግንባር ላይ ያለውን ስኬታማ መሆን አንችልም። ይሄ በደንብ መወሰድ አለበት። አሁን አቅርቦት ጋር ያላችሁት ነገር አለ። አቅርቦት ጋር በኮቪድም ጊዜ አይተነዋል። ብዙ የአፍሪካ ሀገሮች በጣም ከፍተኛ ችግር ላይ በነበሩ ጊዜ በመተሳሰብ፣ በመተጋገዝ፣ በፍትሐዊነት የሄዱ ያለምንም ችግር አልፈውታል። እንደ ሱዳን ያሉት ደግሞ ችግር ያለባቸው ሀገሮች እስካሁን ድረስ በቀውስ ውስጥ ነው ያሉት። ዋጋ ግሽበቱንም ጭምር ከ400% በላይ ነው። ሌሎች ከሱዳን ጋር የሚቀራረብ ደረጃ ላይ የነበሩ ግን ጤናማ በሆነ መንገድ እየተሻገሩት ነው ያሉት። እኛ ጤናማ በሆነ መንገድ መሻገር የምንችልበት እድል እጅግ ሰፊ ነው። ግን የንግዱ ማህበረሰብ ስማችሁን የሚያጠፋ የንግዱ ማህበረሰብ ተወካይ ግለሰብ መዋጋት አለባችሁ። ይህ እስከሆነ ድረስ ማለፍ እንችላለን። አቅርቦት በፍራንኮ ቫሉታ እና በዲያስፖራ account ብቻ ሳይሆን ከዛ ውጭ የመጣውን ብንወስድ፣ የንግድ balance ኣችን ብንወስድ የ2013 3.6 ቢሊዮን በላይ ኤክስፖርት አግኝተናል። Import ኣችን ግን ከ20 ቢሊዮን ዶላር በላይ ነው። በዚህ የገባው ከፍራንኮ ቫሉታና ከዲያስፖራ account በላይ ነው። ብዙ ቦታ ግን ተከማችቶ ነው እየተገኘ ያለ። ስለዚህ ስርዓት እንዲይዝ ማድረግ የተወሰኑ እርምጃዎች የተወሰዱ አሉ። አዲስ አበባም እየወሰደ ያለው አለ። በዚህ ቅርብ ቀን ሰው በእርምጃ ብቻ ሳይሆን ቅድም እንዳነሳ ነው በመግባባት መስራት አለብን። ያ የመጨረሻ ውሳኔ መሆን አለበት። መንግስት ብዙ ጊዜ የሚያነሳው ፖለቲካዊ መፍትሄ፣ አስተዳደራዊ መፍትሄ፣ ህጋዊ መፍትሄ ብሎ የሚሄድባቸው አቅጣጫዎች አሉ። የመጀመሪያው በአስተሳሰብ ደረጃ መግባባት ነው። ቀጥሎ ያለው ደግሞ አስተዳደራዊ ነገር ቀስ ብሎ ሊያስተካክል የሚችል፣ ሌላውን ሊማርበት የሚችል መስራት ነው። የመጨረሻው ነው ህጋዊ አማራጭ። ይህን ሳንወድ በግድ መንግስት እየወሰደ ነው። ግብረ ኃይሉ በየክልሎችም ጭምር በነገራችን ላይ ግብረ ኃይሉ ተቋቁሟል። አዲስ አበባም በክብርት ከንቲባዋ በሳምንት 2 ቀን ክብርት ከንቲባዋ የሚመሩት ተቋቁሟል። ግን እዚህ ሀገር የተለመደው የሆነ ዕቃ ከጨመረ ሁሉም ላይ መጨመር፣ በንግድ principle ተጠቅሞ መነገድ መስራት አይደለም። ይህም ማቆም አለበት ሰው። ሁለተኛ በ business principle መስራት አለበት ነጋዴ። አሁን የተሻላችሁ ውስጥ ያስተምሩ ሌላውንስ ሌላው ዓለም የደረሰበትን እኛ አሁን በስርቆት በማጭበርበር የተገኘ ማለፍ አለ እኮ፣ ለዘላለም አይኖርም ሰው። ሰው ቢበዛ መጽሐፍ የሚለው ሰው ቢበዛ 70ና 80፣ ሰው ቢበዛ ስንት ሺህ ዓመት ለመኖር ነው የራሱን ወገን የሚያሰቃየው ሰው? ስለዚህ ቅድም በተግባባችሁበት እናንተ ባሳያችሁት መንገድ እስከታች ንግዱ ማህበረሰብ ጋር ሁሉንም ተወክላላችሁ ብለን ነው። Importers የማይነካው የለም፣ እስከታች ድረስ ያለው አምራች የማይነካው የለም። ስለዚህ ተጋግዘን መስራት አለብን የሚለው ነገር መወሰድ አለበት። በሶስት ነገሮች ላይ አብረን መስራት አለብን። አንደኛው ዋጋ ላይ፣ ሁለተኛው ማከማቸትን ማስቆም ላይ፣ ሶስተኛው ምርት ጥራትን ማስጠበቅ ላይ። እነዚህን መስራት እና አሁን ያለውን አገራዊ ዘመቻ ሊያሳካ በሚችል መንገድ ርብርብ ማድረግ አለብን። ይህን ካደረግን ጦርነቱንም በድል እንወጣለን። በእርግጠኝነት የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ተንቀሳቅሶ ጦርነቱን እየመከተ ነው ያለው፣ በማጥቃት ላይ ነው ያለው። አሁን ባለው ሁኔታ ረጅም ጊዜ ላይወስድ ይችላል። አሁን ባለንበት ርብርባችን እስከቀጠለ ድረስ ከኋላ ያለው ጦርነት ግን አጠቃላይ 110 ሚሊዮን ሕዝብ የሚጎዳ ጦርነት ስለሆነ ይህንን ለማስቆም እዚህ ያለነው የቤት ስራ ወስደን የእያንዳንዳችን አስተዋጽኦ ለማበርከት ቅድም ዘመቻ ውስጥ እንዳለ ነው። እኔ አሁን እዚህ ያለነው ዘመቻ ውስጥ ነን። በዘመቻ ውስጥ ያለ ሁላችንም ወታደር ሆነን አዲስ አበባን እና በሁሉም ክልሎች ያለውን ርብርብ ለማድረግ ቆርጠን ተነስተን ወደ ዘመቻው መቀላቀል አለብን እዚህ ላለው ዘመቻ የሚለው ይህም ማረጋገጥ ብንችል ነው እዚህ ያለ ነው።
ከኑሮ ውድነት አኳያ አሁን የሚታየው የኑሮ ውድነት ምክንያታዊ አይደለም የምንልበት ዋነኛው መነሻ በምርት መጨመር ላይ፣ በዋጋ መጨመር ላይ ከፍተኛ አስተዋጽኦ እያበረከቱ ያሉ ምርቶች ሌላ ብዙ የተለየ ግንኙነት ሳይኖራቸው ግን በመሀል ያሉ ኃይሎች በሚፈጥሩት ችግር ምክንያት እየጨመረ ያለ እንደሆነ መረጃዎቻችን ስለሚያሳዩ ነው። የጤፍን ዋጋ ብናይ፣ የበቆሎን ዋጋ ብናይ፣ የዘይትን ዋጋ ብናይ፣ የቤት ኪራይን ብናይ፣ ሌሎቹም ቅድም ሲጠቀሱ የነበሩትን በሙሉ ብናይ በአንድ ቀን ውስጥ፣ በአንድ ሳምንት ውስጥ ልዩነትን ለማምጣት ምክንያት የሚሆን አንዳችም ነገር የለም። ስለዚህ አንዳንዱ ሳያውቅ ተናድቶ የሚያደርገው አለ። አንዳንዱ ደግሞ አቅዶ ደለብረት በሆነ መንገድ ይህን ችግር ለመፍጠር አስቦ ስለሚሰራው ነው። ይሄን እናንተን ይዘን ተረባርበን የሕግ የበላይነትን እያረጋገጥን ችግሩን መፍታት መቻል አለብን። ምርት አለ፣ ሁሉም አይነት ምርት አለ። ነገር ግን ምርት እያለም ጭምር እንዲህ አይነት የተወናበደ መረጃዎችን በመስጠትና ገበያ ላይ እጥረት እንዳለ አድርጎ በማውራት ህብረተሰቡን በማሸበር የኑሮ ውድነቱን እያጋነኑ የሚገኙ በርካታ ሰዎች አሉና እነዚህን መለየትና መስራት ያስፈልጋል ነው። ስለዚህ በቀጥታም በተዘዋዋሪም ይሄ ችግር ሁላችንም የሚነካ ነው። ማስተዋል መረዳት ይገባል። የትናንትናውን ዛሬ መጠበቅ፣ የዛሬውን ነገ መጠበቅ የለብንም። ሙስናን በተመለከተ ያነሳችሁት በጣም ትክክል ነው። ይሄ የቆየ ችግር ነው፣ ያልፈታ ነው። ጠንካራ system ባለመዘርጋታችን ምክንያት የመጣ ነው። ያው ደግሞ የገበያ ግርግር ለሌባ ይመቻል እንደሚባለው ይህንን አጋጣሚ ተጠቅሞ መዝረፍ የሚፈልግ ኃይል እንዳለ ምንም ጥርጥር የለውም። ይሄም በቅንጅት ነው መፍታት የምንችለው። ይሄ በመሐላ በውግዘት በምናምን የሚፈታ አይደለም። መቆረጥ ያለበትን ነገር መቁረጥ ይጠይቀናል ማለት ነው። እዚህ ውስጥ እርምጃ ሊወሰድባቸው የሚገቡትን ከእናንተ ጋር ተቀናጅተን መፍታት ይጠበቅብናል። አንዳንዶቹን በማስተማር በማስገንዘብ የምናስተምራቸውና የምናስተካክላቸው ይኖራሉ። አንዳንዶቹን ግን ቆርጠን እርምጃ ካልወሰድን በስተቀር ልናስተካክላቸው የማንችላቸው አሉ። ስለዚህ ይህንን የተቀናጀ ጥረት ማድረግ ይኖርብናል። በኋላ በምናስቀምጠው አቅጣጫ ውስጥ አንዱ ትግል የምናደርግበት ስራ ይሄ መሆኑ አይቀርም ማለት ነው። ኢንዱስትሪዎች ላይ ሰሞኑን ባለው የግብረ ኃይል እንቅስቃሴ የግብርና ምርት ላይ ያለውን ዋጋ መቀነስ ስንችል አልወርድ ያለው የግብርና የኢንዱስትሪ ምርቶች ነው። የኢንዱስትሪ ምርቶች ነው እና ግብአት ምክንያት ሊሆን ይችላል፣ ጥራት ምክንያት ሊሆን ይችላል፣ የተለያዩ ነገሮች ምክንያት ሊሆኑ ይችላሉ። ነገር ግን እናንተ መወሰን አለባችሁ። ገበያው ላይ ከፍተኛ ተጽዕኖ እያሳደረ ያለ የኢንዱስትሪ ምርቶች ነው አሁን ባለው ሁኔታ ማለት ነው። አሁን ባለው ሁኔታ ይሄ የሰሞኑ ዳታዎች የሚያሳዩት እሱን ነው። ስለዚህ እሱን ወደ ኋላ የማስተካከል ስራ መስራት አለብን። አንደኛው አቅርቦትን እናሳድግ። አንዱ ትልቁ ችግር አሁን ሁሉንም ነገር በቁጥጥር ብቻ መፍታት ስለማይቻል አቅርቦትን ማሳደግ አለብን። የግብርና ምርቶችንም የኢንዱስትሪ ምርቶችንም አቅርቦት ማሳደግ አለብን። ከግብርና ምርት አኳያ አሁን ባለው ሁኔታ የህብረት ስራ ማህበራት ኤጀንሲ የጀመራቸውን ስራዎች ካጠናከርን በየከተሞቹ በቂ አቅርቦት እንዲኖረን ማድረግ እንችላለን። እዚህ ላይ የሚጎላው ነገር ትስስር ስለሆነ የትስስሩን ስራ እናጠናክር። የት ቦታ ምን ያህል ምርት አለ፣ በምን ያህል ዋጋ የት ቦታ ላይ ይሸጥ የሚለውን እና በእነማን አማካኝነት ይሸጥ የሚለውን ነገር ከለየን በግብርና በኩል ያለው የምርት መጠን አስተማማኝ ነው ብሎ መውሰድ ይቻላል። ስለዚህ አንዱ ከዚህ ጋር ተያይዞ ያልተፈቱ ችግሮችን መፍታት ይሆናል ማለት ነው። ሁለተኛው የኢንዱስትሪ ምርቶችን ነው። የኢንዱስትሪ ምርቶችን በተመለከተ ዘይት ላይም ሲሚንቶ ላይም ሌሎች መሰረታዊ ምርቶች የምንላቸው ላይም ታቅዶ ምርት መጨመር ያስፈልጋል ማለት ነው። ምርት ለመጨመር ያሉ ማነቆችን ከመሰረተ ልማትና ከግብዓት ጋር ያሉ ማነቆችን በጋራ መስራት ይጠበቅብናል። ሶስተኛው አቅርቦት ከውጭ የሚመጡ ምርቶችን ነው። የውጭ ምንዛሬ የሚያስፈልጋቸውን እንደየምርቶቹ አይነት ካለን አቅርቦት ላይ በብሔራዊ ባንክ በኩል መፍትሄ የሚያገኝበትን መንገድ ከባንኩ ጋር እንሰራለን። ሌሎች የፍራንኮ ቫሉታ፣ የዲያስፖራ አካውንት የመሳሰሉትንም በመጠቀም በአቅርቦት በኩል መሻሻል ያለባቸውን እንዲሻሻሉ ማድረግ ይኖርብናል ማለት ነው። በእኛ በኩል ዘይት ለማቅረብ እየሰራ ነው። ስንዴ፣ ስኳር የመሳሰሉትን ለማቅረብ እየተሰራ ነው። በመንግስት በኩል እነሱ በማቅረብ ረገድ ትልቅ መሻሻል አለ። ይሄ ምናልባትም ከበዓል በፊት ቀድሞ ደርሶ ገበያው ላይ የተረጋጋ ሁኔታ እንዲፈጠር እናደርጋለን። ያም ባይሆን ደግሞ በየደረጃው ጊዜውን ጠብቆ እንዲገባ በማድረግ የአቅርቦት ችግሩን መፍታት ይጠበቅብናል ማለት ነው። ነገር ግን መንግስትም በዚህ በኩል ያለውን ኃላፊነት ወስዶ መስራት ይጠበቅበታል ማለት ነው። ስለዚህ አንዱ ከአቅርቦት ጋር ተያይዞ ያለውን ችግር መፍታት ነው። ሁለተኛው በገበያ ላይ ያልተገባ ሻጥር የሚፈጥሩትን መታገል ይሆናል ማለት ነው። መታገል ይሆናል። ይሄን እንዴት የሚለውን የአቅርቦቱንም የዋጋ መናሩንም ለመቆጣጠር የጋራ አደረጃጀት ሊኖረን ይገባል። እስከ ታች ድረስ የወረደ፣ ቅድም በተደጋጋሚ ስታነሱት እንደነበረው እስከ ወረዳ ድረስ የደረሰ አደረጃጀት ሊኖረን ይገባል። ይህ አደረጃጀት የአምራች ዘርፍ ማህበራትን የያዘ፣ አስመጪዎችን የያዘ፣ እንደየስራ ቦታቸው ማለት ነው። ለምሳሌ አዲስ አበባ ላይ ወይም ደግሞ በፌዴራል ደረጃ አስመጪዎችን ያካተተ ሊሆን ይችላል። ህብረት ስራ ማህበራትንና አከፋፋዮችን የመንግስት መዋቅርን ያካተተ አሁን እየሰራ ካለው ግብረ ኃይል ተጨማሪ አንድ team ሊፈጠር ይገባል። ስለዚህ ይሄ ፎረም ባጭር ባጭር ጊዜ እየተገናኘ እየገመገመ አቅጣጫ እያስቀመጠ ዋጋም እንዲቀንስ፣ የግብዓት አቅርቦቶችም እንዲስተካከሉ፣ ከዋጋ ጋር ያሉ የቁጥጥርና ሌሎች ተመሳሳይ ተዛማጅ ችግሮችንም እንዲፈታ ማድረግ ይጠይቀናል ማለት ነው። እኔም የምመራው ነው የሚሆነው ማለት ነው። እኔ ከሌለው አቶ ሸቴ ወይም አቶ ተካ ይኖራሉ።
እኔ እስካለሁ ድረስ ግን እኔም እየመጣው በሳምንትም በሁለት ሳምንትም በምናስቀምጠው አቅጣጫ መሰረት እየገመገምን እቅዱን አውጥተን በዛ መሰረት መሄድ ይጠበቅብናል። ስለዚህ አንዱ ይህንን በማድረግ ችግሩን ብንፈታው ነው። መንግስት በአጥፊዎች ላይ ተመጣጣኝ እርምጃ መውሰድ መቻል አለበት። አሁን ይሄ ብረት የተባለውን በጨረታ ይሸጥና ገበያ እንዲያረጋጋ ይዋል ብለን በግብረ ኃይል ወስነናል። አፈጻጸሙን የሰጠነው ተቋም አለ። ያ አፈጻጸሙን የሚከታተለው ተቋም ወደ ጨረታ አውጥቶ በፍትሃዊ በሆነ መንገድ ገበያው እንዲያረጋጋ እናደርጋለን። ሌሎቹም አሁን ከማሸግ ባለፈ እስከ መጨረሻው ድረስ ምርቱ ወደ ገበያ የሚቀርብበትን መንገድ የማመቻቸት ስራ መስራት ይጠበቅብናል። ዞሮ ዞሮ ግን መንግስት በአጥፊዎች ላይ ተመጣጣኝ እርምጃ መውሰድ አለበት። ስለዚህ ጥሪው ሀገራዊ ነው ብለናል። ይህንን ሀገራዊ ጥሪ የሚመጥን ቁርጠኝነትና እርምጃ የመውሰድ ጉዳይ በሚኒስቴር መስሪያ ቤታችንና በተዋረድ ባሉት ተቋማት መፈጸም ይኖርብናል። ይሄ ተመልሶ በንግዱ ማህበረሰብ ላይ ሌላ ምሬት እንዳይፈጥር የእናንተ ተሳትፎ በዚህ ውስጥ ግልጽ በሆነ መንገድ ይኖራል ማለት ነው። ሌላው የህዝቡን ተሳትፎ ማሳደግ አለብን። ሸማቾች በዚህ ውስጥ ተሳትፎ መኖር መቻል አለበት። መጠቆም አለባቸው። ማወያየት አለብን። ምንድን ነው እየሆነ ያለው የሚለውን ነገር መረጃ በተሟላ መንገድ መስጠትና የዘመቻው አካል እንዲሆኑ የማድረግ ስራ እንደ አንድ አቅጣጫ አድርገን የምንወስደው ነው። ሌላው ለዋጋ መጨመር ምክንያት የሆነው አንዱ ትራንስፖርት ስለሆነ ከትራንስፖርትም አንድ ሰው የዚህ ኮሚቴ አባል ሆኖ የትራንስፖርት ዘርፉም ያለ አግባብ ዋጋ እየጨመረ ያለበትን ሁኔታ እንዲያስተካክል ማድረግ አለብን። እሱን ማድረግ የማይችል ከሆነ ከሚመለከታቸው አካላት ጋር ሆነን ማስተካከያ መስጠት ያስፈልገናል፣ መውሰድ ያስፈልገናል ማለት ነው። እኛ 58 ቢሊየን ብር ተሸክመናል። ነገር ግን ደግሞ በየጊዜው የትራንስፖርት ዋጋ ይሄን ግምት ውስጥ ያላስገባ ጭማሪ ነው እያሳየ ያለውና ለዋጋ መጨመር ምክንያት እየሆኑ ያሉት ትራንስፖርትን ብቻ ሳይሆን ሌሎቹንም ተቋማትም ጭምር የማስተካከል ስራ መስራት ይጠበቅብናል ማለት ነው። ይሄንን የምናደርግ ከሆነ ችግሩን መፍታት እንችላለን።
መንግስት የዋጋ ንረቱን ለማስተካከል በርካታ ምርቶችን ከቀረጥ ነፃ እያስገባ መሆኑ የተገለጸ ሲሆን ከ80 ሺህ በላይ በሚሆኑ የንግድ ድርጅቶች ላይ የተለያዩ እርምጃዎች ተወስደዋል ተብለዋል።